አዳምጡ።
አጭርና ግልጽ። Share ይደረግ፣ share ይደረግ።
ቆላስይስ 2:16 ምን አለን? ከእንግዲህ ወዲህ ሰንበትን በዓላትን ለምን አታከብሩም ብሎ ማንም ሰው አይፍረድባችሁ። እነዚህ ሁሉ ሊመጣ ለነበረው ለክርስቶስ ጥላ ናቸው፣ አካሉ ግን ክርስቶስ ነው።
ከአፉ የወጣውን ቃል አክብር። ከአፉ የወጣውን ቃል አስከብር። ከአፉ የወጣውን ቃል አስተምር። ተጠርተህ ከሆነ ማለት ነው። ቃሉ የሚለውን እላለሁ፣ ቃሉ የማይለውን አልልም። መዋሸት፣ መለጠፍ፣ መቀባጠር አይቻልም።
ተሽሯል ወይ ቀርቷል ወይ ለሚለው አልተሻረም፣ አልቀረም። ይህንን በትክክል የሚያብራሩልንና የሚያስረዱልን ነጥቦች አሉ። አንደኛው ማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ጀምሮ እስከ 19።
እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም
ይላል። ክርስቶስ በቃሉ ልሽር አልመጣሁም እያለ እየነገረን አይ ሽሯል ስንል እየተጋጨን ያለ ነው። ይህንን ቃል ከተናገረው ጌታ ጋር እንደሆነ ልናስብ ይገባል። ጌታችን ኢየሱስ ክርስቶስ አስመሳይ አይደለም፣ ፖለቲከኛ አይደለም። ፖለቲከኞች ሁለት አይነት ነገር ሊናገሩ ይችላሉ። በአፋቸው አንድ ነገር፣ በተግባራቸው ሌላ። ጌታችን ኢየሱስ ክርስቶስ እንደዚህ አይነት አይደለም።
አምላካችን እግዚአብሔር ትልቅ ነው። ከአፉ የወጣው ቃል ጽድቅ ነው። የሚቀላምድ አምላክ የለንም። ቅዳሜን ሻባት ነው ብሎ እሁድንም ሻባት ነው የሚል አምላክ የለም።
ልሽር አልመጣሁም ካለ ልሽር አልመጣም። ተግባሩም ደግሞ የሚያሳየን ምንን ይመስላል ስንል ያንን ነው። ሉቃስ ምዕራፍ 4 ቁጥር 16 ላይ ሄደን እናነብ። ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረው። እንደ ልማዱ ወደ ምኩራብ ገባ ይላል።
ኢየሱስም ቅዳሜ ወይም ሰንበት ላይ አምልኳል። ኢየሱስ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። ኢየሱስ ወደ ሰማይ ካረገ በኋላ ሐዋርያ ጳውሎስ በሰንበት ቀን ወይም በቅዳሜ ቀን አመለከ። ጳውሎስም እንደ ልማዱ ወደ ምኩራብ ገባ። ሦስት ሰንበትም ከቅዱሳት መጻሕፍት እየጠቀሰ ከእነርሱ ጋር ተነጋገረ ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 2። ኢየሱስና ደቀ መዛሙርቱ የሰንበትን ቀን እንዳከበሩ እንዲሁ የእግዚአብሔር ሰዎች እግዚአብሔር የመደበውን የሰንበትን ቀን ማክበር አለባቸው።
ሊያነብም ተነሳ እንደ ልማዱ ሲል በየጊዜው በየሰዓቱ በየወቅቱ ይህንን ነገር ያደርገው እንደነበረ ጌታችን ኢየሱስ ክርስቶስ ብቻ አይደለም ይህንን ነገር ሲያደርግ የምናየው፣ ደቀ መዛሙርቱም በሰንበት ቀን ሲሄዱ የምናገኘው። ወደ ሐዋርያት ሥራ ምዕራፍ 16 ቁጥር 13 ላይ ሄደን በምናነብበት ጊዜ ጳውሎስ እና ሌሎቹ ከከተማ ውጪ በሰንበት ቀን ጸሎት ወደሚደረግበት ስፍራ ሄደው ከሌሎቹ ጋር አምልኳቸውን እንዳደረጉ እናገኛለን። ስለዚህ በሰንበት ቀን ነው አሁንም አምልኮ ለማድረግ ከሌሎቹ ጋር ሲገናኙ የምናገኘው እዚህ ሐዋርያት ሥራ ምዕራፍ 16 ቁጥር 13 ላይ።
አመፅ ኬት ነው የሚጀምር? አመፅስ ምንድን ነው? ዛሬ በዓለማችን ላይ ከ33 ሺህ በላይ የፕሮቴስታንት ሃይማኖት ወይም denomination አሉ። ከነዛ መካከል 99.9ኙ የእግዚአብሔር ሕግ ተሽሯል ብሎ ምን ይላሉ? ያምናሉ፣ ያስተምራሉ። በእርግጥ አስርቱ ትእዛዝ ተሽሯል ወይ? ወገኖቼ፣ በሕግ የማይመራ ፍቅር ክፉና ደጉን መለየት አይችልም። ሕግ ምንድን ነው? መስተዋት። ሕግ ትክክለኛውን ትክክለኛ ካልሆነው ነገር ለይቶ የሚያሳየን የእግዚአብሔር ቃል ነው። ምሳሌ ምዕራፍ 6 ቁጥር 3 ትእዛዝ መብራት፣ ሕግም ምንድን ነው? ብርሃን ነው። የተግሳጽም ዘለፋ የሕይወት መንገድ ነው። ሕግ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ ተጽፏል።
ሰንበት በብዙ ቦታዎች አወዛጋቢ ሆናለች። ሰንበት ቅዳሜ ናት ወይስ እሁድ እያሉ ብዙዎቹ ይጠይቃሉ። እውነተኛይቱ ሰንበት ማን ናት? ሰንበት እውን እሁድ ናት ወይስ ቅዳሜ ናት?
ሰንበት ቅዳሜ ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይም ሰንበት ካለፈ በኋላ ከሳምንቱ በመጀመሪያው ቀን እሁድ ጠዋት ይላል። ኢየሱስ ክርስቶስ የተነሳው ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይም አለ። የሉቃስ ወንጌል ምዕራፍ 24 ቁጥር 1 እስከ 12 አለ። ዮሐንስ 20:1 ላይም አለ ማለት ነው። እና ያው ለብዙ ወንጌል አማኞችም እሁድ ስለሚመስላቸው ሰንበት ይሄን ትምህርት ብትከታተሉ ጥሩ ነው እንጂ እሁድ አይደለም። እሁድ የቀኖች ሁሉ መጀመሪያ ነው። ኦሪት ዘፍጥረት ላይ ስታነቡ እግዚአብሔር 6 ቀን ሰራ፣ በሰባተኛውም ቀን አረፈ፣ እሷም ሰንበት ነች፣ አክብሯት።
ራሱ እግዚአብሔር ያረፈባት የወደዳትና ያከበራት የባረካትና የቀደሳት ሕያዊትና ዘላለማዊት የሆነች የእግዚአብሔር የመንግስቱ ቀን ናት። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኩሎ ፈጺሞ አይረፈ በሰንበት ይላል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። በስድስቱ ቀኖች ፍጥረታትን ሁሉ ፈጥሮ ስራውን ሁሉ ፈጽሞ በሰንበት አረፈ ይላል። የሰባተኛይቱ ቀን ስሟ ሰንበት ይባላል። ቀዳሚት የሚል ስም የላትም። እሁድን ያለ አግባብ በግብፃውያን ሴራ፣ ሮማውያን ሴራ ይችኛይቱን አስትቶ እሁድን ያው የእነሱ የጣዖት በዓላቸው ለማስከበር ሲሉ ያለ አግባብ እሷ ሰንበት ተብላ ከተሰየመች በኋላ ነው ቀዳሚት የሚል ቅጽል ስም የተሰጣት እንጂ ቀድሞ ይሄ አልነበረም። ይሄ ደግሞ እግዚአብሔርን ያሳዘነ፣ እግዚአብሔርን ያስቆጣ ነገር ነው።
እግዚአብሔር ከስራ ሁሉ ያረፈበት ብሎ ገና ከዘፍጥረት መጽሐፍ ምዕራፍ 2 ጀምሮ ይናገራል። በሰባተኛው ቀን ማለት ነው።
በቃ ፍጥረት complete የሆነው ሰንበትን ሲፈጠር ነው። ስለዚህ ለእኛ ይሄን ነገር እረፍት ምን ያክል አስፈላጊ እንደሆነ እንዲገባን፣ የእግዚአብሔር የመጨረሻ ግቡ ለእኛ እረፍት እንደሆነ እንድናቅ ያደርገናል።
እግዚአብሔር ከዚህ ሰንበት ውጪ የሰባተኛው ቀን ሻባት ባይሁድ ቅዳሜ ማለት ነው። ዓርብ ከሰዓት ቅዳሜ። ከዚህ ሰንበት ውጪ በላይ በሰማይ በታች በምድር ሌላን ቀን ሰንበት ነው ብሎ እግዚአብሔር አያውቀው።
ይሄ ሰንበት የሚለው ስያሜ ለሰባተኛይቱ ቀን ብቻ የተሰጠ እንጂ ለሌላ ቀን የተሰጠ አይደለም። ወይም ደግሞ የሚሰጥም በየጊዜው ሌላ የክብር ቀኖች ቢኖሩ ለነዛ ዝም ብሎ ሰንበት እየተባለ የሚሰጥ አይደለም። ሰንበት ለአንዲት ቀን ብቻ የተሰጠች፣ ለእሷም ለሰባተኛው ዕለት ብቻ እግዚአብሔር ስራውን ሁሉ ሰርቶ አጠናቆ ያረፈባትን ዕለት ሰንበት ብሎ ራሷን ሰይሞ የተሰጣት የሰባተኛዋ ቀን ስሟ ስለሆነ ለሌላ ቀን የሚሰጥ ፈጽሞ አይደለም። በኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይም ስንመለከት ወኩሎ ዓለመ ፈጸመ እግዚአብሔር ገቢረ ግብሮ ወአዕረፈ በሳብዕት ዕለት እምኩሉ ግብሩ። እግዚአብሔርም የሰራውን ስራ ሁሉ በስድስቱ ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ።
እውነት አይቀየርም። እኛ ወደ እውነት ወደ ክርስቶስ እንመጣለን፣ ወደዛ እንቀየራለን። ከዛ በኋላ አንድም ቀን የእግዚአብሔር ሕግ ሸክም ሆኖብኝ አያውቅም። የእግዚአብሔር ትእዛዝ ቀንበር ሆኖብኝ አያውቅም። መብራት ሆነኝ፣ ይልቁንስ መንገድ ሆነ። ኃጢአት ግን መተላለፍ ነው። ወገኖቼ፣ ኃጢአት አስተሳሰባችሁን፣ አእምሯችሁን፣ ውስጣችሁን የእግዚአብሔርን የሆነውን ነገር እንዳትረዱ ይጋርዳል።
ያውቀዋል ብሎ የሚለኝ ጴንጤ ወይ ኦርቶዶክስ ወይ ሌላ የዳዳው ሰው ካለ ይምጣ፣ ካቶሊክም ይሁን ማለት ነው። የነሸጠው የዳዳው ካለ ይምጣና በእውቀት ሜዳው ላይ እዚሁ እንነጋገር። እንዴ አንተ ትውልድ ነቃ በል brother። በጣም ብዙ ቆሻሻ የሆነ ነገር ነው ታሪክ ውስጥ አምጥተው ጨምረው ጨምረው ግራ የሚያጋቡን ማለት ነው። እግዚአብሔር ሁለት ሰንበት ቀን አልሰጠም እዚህ ፕላኔት ላይ፣ አንዲት ሰንበት ናት ያለችው፣ እሱም ሰባተኛው ቀን ነው።
የእግዚአብሔር ሕግ መርሆች ዘላለማዊ ናቸው፣ ለተወሰነ ጊዜ የሚቆዩ አይደሉም። የእግዚአብሔር ሕግ እንደ እግዚአብሔር ዘላለማዊ ነው። ከሕግ በታች መሆን ምን ማለት ነው? ቅድም እንዳየነው ነው። በሮሜ ምዕራፍ 3 ቁጥር 19 የእግዚአብሔር ቃል አሁንም ሲናገር አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ሕግ አፍ ኖሮት ልክ ጳውሎስ እዚህ ጋር ሊመስለው እንደሞከረ ቢናገር ምን ይላል? እኔን በመጠበቅ ምን አይልም? አይዳንም።
ለዚህ ቆላስይስ 2:16 ምን አለን? ከእንግዲህ ወዲህ ሰንበትን በዓላትን ለምን አታከብሩም ብሎ ማንም ሰው አይፍረድባችሁ። እነዚህ ሁሉ ሊመጣ ለነበረው ለክርስቶስ ጥላ ናቸው፣ አካሉ ግን ክርስቶስ ነው።
ሕግ የእግዚአብሔር መንግስት ማተዳደሪያ ደንብ ነው፣ መመሪያ ነው።
ጌታችን ኢየሱስ ክርስቶስ ለመሻር የመጣው ሕግ የለም። እንዲያውም ሲናገር ሊፈጽም እንደመጣ በግልጽ አስተምሮናል። ታዲያ ሁለት ጥቅሶች ናቸው በደንብ አድርገን ነቅሰን እዚህ ላይ ልናወጣ የሚገባል፣ ተሽሯል ወደሚለው በምንመጣበት ጊዜ ማለት ነው። በዋናነት ቆላሳያስ ምዕራፍ 2 ቁጥር 16 ላይ የሚገኘው ሐዋርያው ጳውሎስ ለቆላሳያስ ሰዎች በጻፈው መልእክቱ ላይ እንግዲህ በሰንበት በወር በማቻ በመብል በመጠጥ ማንም አይፍረድባችሁ የሚል ቃል ጽፏል። ያ ጥቅስ ይጠቀስና ይሄው ለክርስቲያኖች በዚህ ሊፈረድብን አይችልም፣ ቀርቷል፣ አያስፈልግም ወደሚል ሐሳብ ይገባል። እንደዚሁም ደግሞ ገላትያም ላይ ምዕራፍ 4 ላይ የሚጠቀስ ጥቅስ አለ። እነዛን ቀኖች ማክበር፣ ቀኖችን መርጦ ማክበር እንደማይገባ፣ ያ ያለፈ እንደሆነ የቀረበበትም ሁኔታ አለ። ሰንበት ኃጢአት ከመግባቱ በፊት የተፈጠረ ለሰው እግዚአብሔር የሰጠው ስጦታ እንጂ በኋላ እንደተጨመሩ፣ ከኃጢአት መግባት ጋር ተያይዘው እንደተጨመሩ እንደ ሌሎች ስርዓቶች፣ ወጎች በኋላ ላይ ደግሞ እግዚአብሔር በደህንነት እቅድ በስራው በሚቀጥልበት ጊዜ አካል እየመጣ ጥላውን እንዳስቀረው ሰንበት ከዛ ውስጥ የሚፈረጅ አይደለም። እንግዲህ ቆላስያስ ምዕራፍ 2 ቁጥር 16 ላይ ይሄ ነው ትልቅ ፍንጭም የሆነን። ለምን ሐዋርያ ጳውሎስ ሲናገር ምንድን ነው ያለው? እነዚህ ሁሉ አለ ሊመጣ ላለው ለአካሉ ጥላ ናቸው ይላል። ታዲያ ቆም ብለን እዛ ጋር ራሳችንን መጠየቅ ያለብን እንዴት ነው ሰንበት ጥላ የሚሆነው?
የጥላና የአካል ነገር እኮ ከመምጣቱ በፊት የተሰጠ፣ እግዚአብሔር ገና በኤደን ሰውን ሲፈጥረው 6 ቀን ሰርቶ በሰባተኛው ቀን በማረፍ ለሰው ልጅ የሰጠው ፍጹም የሆነ ስጦታ። ስለዚህ እንግዲህ እዛው ላይ ነው ፍንጫችን ያለው። ሰንበት ጥላ ሊሆን የማይችልበት መገለጫውን የምናገኘው እዛ ውስጥ ነው። ታዲያ እንደዛ ከሆነ እዛ ቦታ ላይ ሄደን ስናነብ ሰንበታቶቼ የሚል ደግሞ አንድ ሰንበት ሳይሆን በነጠላ ቁጥር ሳይሆን በብዙ ቁጥርም የተቀመጠን ነገር እናያለን። ያ ደግሞ አሁንም ወደኋላ ሄደን መጽሐፍ ቅዱስን ስናነብ ሳለ ሰንበት እረፍት ነውና ያ የእረፍት በዓል በሳምንት አንድ ቀን የሚመጣው ሰባተኛው ቀን ብቻ ሳይሆን ሌሎችም የተለያዩ ከመስዋዕት ማቅረብና በዛ ጊዜ ከነበረው እግዚአብሔር የደህንነትን እቅድ ሊገልጥ ያለው በልጁ በክርስቶስ ኢየሱስ ሊገለጥ ያለውን የደህንነት እቅድ አስቀድሞ በጥላ መልክ ለማሳየት የተጠቀመባቸው ስርዓቶች ነበሩ። ስለዚህ ከዛ ጋር ያለውን ቁርኝት ነው እንግዲህ እዚህ ቦታ የምንመለከተው እንጂ ሰባተኛውን ቀን ሰንበት ሊያውም በኤደን ገነት የተፈጠረውን ጥላ ነው፣ አልፏል፣ ክርስቶስ መጥቶ ሽሮታል ልንል አንችልም። ይህ ማለት መጽሐፍ ቅዱስን እርስ በርሱ ከማጋጨት ተናንሶ አይታይም ማለት ነው።
የሰንበትን ቀን ቅዱስ አድርገህ አክብር። የሰንበት ቀን በእግዚአብሔርና በሕዝቡ መካከል ምልክት ነው። እግዚአብሔር ሕዝቡን የሚቀድስበት ቀን ነው። ስለዚህ የእግዚአብሔር ሰዎች እግዚአብሔር የአገልግሎት ቀን አድርጎ የሾመውን የሰንበትን ቀን ማክበር አለባቸው። ሰንበት እግዚአብሔር ሰማይንና ምድርን ለ6 ቀናት ፈጥሮ በሰባተኛው ቀን ያረፈበት ነው። የሰባተኛው ቀን ሰንበት የእግዚአብሔር የፍጥረት ኃይል መታሰቢያ ቀን ነው። እሁድ የሳምንቱ የመጀመሪያ ቀን ነው። ቅዳሜ የሳምንቱ ሰባተኛው ቀን ነው። መዝገበ ቃላት ሰባተኛው ቀን ቅዳሜ እንደሆነ ይመዘግባሉ። የቀን መቁጠሪያን ስንመለከት ሰባተኛው ቀን ሰንበት ቅዳሜ ነው። መጽሐፍ ቅዱስ በማርቆስ 16:9 ላይ ኢየሱስ በሳምንቱ የመጀመሪያ ቀን እንደተነሳ ይናገራል። ተመሳሳዩን ጥቅስ ቀለል ባለ አማርኛ የተተረጎመው መጽሐፍ ቅዱስ ኢየሱስ እሁድ ከሞት እንደተነሳ ይናገራል። ማርቆስ 16:9። የሳምንቱ የመጀመሪያ ቀን እሁድ። ታዲያ ከሳምንቱ የትኛው ቀን ነው ሰንበት? ሰንበት ቅዳሜ ነው። የካቶሊክ መጽሐፍትም ደግሞ የሰንበት ቀን ቅዳሜ እንደሆነ ይመሰክራሉ።
ሰንበት ቅዳሜ ነው።
ትእዛዝም ነው። አክብር ሰንበቶ ለአምላክከ፣ ለእግዚአብሔር ክብር የተለየችው ያቺ ቀን እግዚአብሔር ስራውን ያጠናቀቀባት፣ 6 ቀን ፈጥሮ የፍጥረቱ ሁሉ የበላይ ሰውን አድርጎ በስድስተኛው ቀን ስራውን ካጠናቀቀ በኋላ በሰባተኛው ቀን አረፈ ነው። እሁድ ደግሞ ያው ጽንሰቱ ነው፣ ትንሣኤው ነው። ለሐዋርያት መንፈስ ቅዱስ የወረደበት ቀን ነው። ጸጋውን አትረፍርፎ የሰጠበት ቀን።
በየፌርማታው እግዚአብሔር ሰንበትን አይሰጥም። አንድ ሰንበትን የሰጠው እነዛ ያ ሰንበት አርብ ከሰዓት በኋላ አይሁዳውያኑ የሚያከብሩት ሰንበት ነው። ትክክለኛው genuine የሆነው የእግዚአብሔር ሰንበት እሱ ነው። ሰባተኛው ቀን ማለት ነው።